ምክትል ከንቲባ ታከለ ኡማ ማህበረሰቡ እንዲረጋጋ የሰጡት መግለጫ አለ። እሱን ተከታተሉ።
ጥምር ኃይሉ ከተማ ላይ ያለውን ጸጥታ፣ ከተማ ያለውን ስርዓት ማስከበር ጀምሯል። ማናችንም ብንሆን ፖለቲካ የምንመራ ሰዎች፣ የፖለቲካ ሰዎች፣ የሚዲያ ሰዎች ከሀገር በታች ነን። ማናችንም ብንሆን ከህግ በታች ነን። ሀገርን እናስቀድማለን፣ ትውልድን እናስቀድማለን። በታሪክ አጋጣሚ ሀገር እየመራን በትናንሽ ነገሮች ለማደናቀፍ የሚሞክር የትኛውም ኃይል ትዕግስት ልክ አለው። የምህዳር ማስፋት ልክ አለው። ሁሉም ነገር በትዕግስት ማለፍ ስንችል ሁሉም ነገር ይሄ ሀገር ተቀፍዶ ሰዎች የማይናገሩበት ስለነበረ ሁሉም ይጻፍ፣ ሁሉም ይናገር፣ የተሰማውን ይናገር ነው እንጂ መንግስት የተከተለው ትዕግስት ልክ አለው። የከተማ አስተዳደሩ የጥምር ኃይሉን እየመራ ከዚህ በኋላ በየትኛውም ሚዲያ ላይ በየትኛውም ጽሁፍ ላይ ህዝብን ከህዝብ ጋር የሚያጋጭ፣ ግለሰብን ማዕከል ያደረገ፣ ህዝብን ማዕከል ያደረገ የጥላቻ የፕሮፓጋንዳ ስራ አንታገስም። ጀምረናል። ማንም ቢሆን ከህግ በታች ነው። ማንም ቢሆን ከሀገር ክብር በታች ነው። ሀገር እየመራን ነው። ሀገር ይቀጥላል። ትውልድ ይቀጥላል። በዚህ አጋጣሚ የኢትዮጵያን ጉዞ ለማደናቀፍ ከውስጥም ከውጭም የሚያደርጉት ድግስና የሚያደርጉት ቅንብር ቦታም የለንም። ትዕግስታችን ልክ አለው። ማድረግ ያለብን በህግና በስርዓት ሁሉ እያደረግን ከተማውን ወደ ነበረበት ስርዓት ህግጋት ሁሉ ከነገ ጠዋት ጀምረን አገልግሎት መስጠት እንጀምራለን። ሁሉም የመንግስት ተቋማት፣ ሁሉም የግል ተቋማት ወደ መደበኛ ስራቸው እንዲገቡ እናደርጋለን። በዚህ ሂደት ላይ እንቅፋት ሆናለሁ፣ የጀመርኩትን ድራማ ቀጥላለሁ የሚል በህግም በስርዓትም በሞራልም በታሪክም እንፈረዳለን።
እንግዲህ እንደተከታተላችሁት ምክትል ከንቲባው ኢንጂነር ታከለ ኡማ ለማህበረሰቡ ያሳሰቡት ነገር ነው የነበረ። ይህን ተከትሎ እንግዲህ በአዲስ አበባና በአካባቢ የሚገኙ ማህበረሰብ ሕግና ስርዓት እንዲከተል እንግዲህ እኛም በበኩላችን እናሳስባለን። ምክንያቱም ህዝቡ መረጋጋት አለበት። ወደ ሰላም ተመልሶ ስራውን መስራት መቻል አለበት።